በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ በደግነቱ በፍቅሩ በምሕረቱ በዘላለም ክንዶቹ የተያዛችሁ፣ አልጥልህም በክንዶችህ በዘላለም ክንዶች በታች ትተማመናለህ ብሎ የተናገረው ተስፋ ተካፋይ የሆናችሁ፣ መስቀል ላይ በተሰቀለ ጊዜ ዕዳ የተከፈለለት ሕዝብ ወገን የዳነ ሕዝብ ወገን የሆናችሁ ኦርቶዶክሳውያን ሴቶችም ወንዶችም የጌታችን የክርስቶስ ልጆች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች ብሩካን እንደምን ቆያችሁ? ሁሉን የሚችል አምላክ መድኃኒት ከሰማያዊ አባቱ ከአብ ከመንፈስ ቅዱስ ጋር የተመሰገነ የተወደደ ይሁን። እንግዲህ የአጋፔ ቤተሰብ በመሆናችሁ በጣም ደስ ይለናል። ገብታችሁም ትምህርቶችን እንድትከታተሉ፣ በተለይ መጽሐፍ ቅዱስ ጥናቶች እንድትከታተሉ አሳስባለሁ። ወደ ግሪክ ሀገር ጉዞ እናደርጋለን July 19 እስከ 28። ከወዲሁ በፓስፖርት በቪዛ የምትሄዱ፣ ደግሞም እንደዚሁ በውጭ ሀገር ፓስፖርት የምትሄዱ ልጆቻችሁንም ወደ ጉብኝት ይዛችሁ መሄድ የምትችሉ እንድታሳውቁኝ፣ ጊዜውን ቶሎ እንድንጠቀምበት። እንዲሁ ቅድስት ሀገር ኢየሩሳሌም ሐምሌ ገብርኤል ትልቅ ጉዞ አጋፔ ቤተሰቦች እንሄዳለን። እናንተም እንድታስቡበት እንድታሳውቁኝ ይሁን። መጨረሻ ለአንዲት እናት፣ ምስኪን እናት፣ ሁለት ህሙማን ላሏቸው እናት ሰሞኑን አንድ 3 4 ቀን ተናግሬያለሁ። ዛሬ የመጨረሻ ማሳሰቢያ ነው የማሳስበው። እግዚአብሔር ይመስገን 165 ሺህ ብር እስካሁን ድረስ ተሰብስቦላቸዋል። እግዚአብሔር ይፍቀድ 200 ሺህ ብር አድርገን ልበ ሙሉ ሆነን እንድንባርካቸው እንዲመርቁን የምትቀር አንድ ወይ ሁለት ሰዎች ደውሉልኝ፣ አሳውቁኝ። 911413880 ስልኬ ነው። ቤታችሁ ይባረክ፣ ኑሯችሁ ይባረክ። ዛሬ መንፈስ ቅዱስ ሊያስተምረን የወደደው ልብስም ሳይለብስ በመቃብር እንጂ በቤት አይኖርም ነበር የሚለውን ሉቃስ 8:27 ላይ ያለውን ቃል መነሻ አድርገን ነው። እንግዲህ ይሄ ስለማን እንደተጻፈ መጽሐፍ ቅዱስ የተማራችሁ ወንጌል የሰማችሁ ሰዎች በደንብ ታውቃላችሁ። በጌርጌሴኖን ሀገር አንድ ወጣት ወይም ጎልማሳ በጣም ብዙ ሺህ ከ6,000 በላይ መናፍስት አድሮበት በቤቱ እንዳይኖር፣ ልብስ እንዳይለብስ፣ እንደዚሁ ደግሞ በጤና እንዳይኖር የጮኸ ራሱን በስለት በድንጋይ እየቀጠቀጠ መንገደኛን የተናኮለ የሚያስቸግር ህመምተኛ ሰው እንደነበረና የሀገሩ ሰዎች ከመቸገራቸው የተነሳ በመቃብር ስፍራ እንዲኖር እንዳደረጉት በዛ የሚኖር እንደነበረ ተጽፏል። ከዛ የክብር ጌታ ኢየሱስ ክርስቶስ የማዕበል ወጀቡን አልፎ ታላቁን የባህር ነውጥ በጀልባይቱ ላይ የተነሳውን ነውጥ አልፎ ወደዚህ ሰው ከመጣ በኋላ ልክ ኢየሱስ ክርስቶስ ሲመጣ የዚህ ሰው መንፈስ መጮህ መጀመሩን ይሄው የመጽሐፍ ቅዱስ ክፍል ይናገራል። ዮሐንስ 5:28 ላይ በመቃብር ያሉቱ ድምፁን የሚሰሙበት ሰዓት ይመጣል። ይሄ ሰዓት ደርሶለት በመቃብር ለሚኖር ለዚህ ሰው ሕያው ድምፁን የአብን ቃል የሰው ልጆችን የጉብኝት ረድኤት ዋና ኢየሱስ ክርስቶስን እንዲመለከተው ደግሞም እንዲሁ በሱ ኃይልና በስሙ ጉልበት ከእስራት እንዲፈታ ዕጣ እንደወደቀለት እናነባለን። ከዚያ በኋላ በላዩ ያሉት መናፍስት ከላይ ወጥተው ወደ ባህር ጥልቅ ከገቡ በኋላ እሱ ጤነኛ ሆኖ ልብስም ለብሶ ልቡ ተመልሶለት ተቀመጠ። ይህ ብቻ አይደለም፣ ይህ ብቻ አይደለም። ልብስ ለብሶ መቀመጥ ብቻ ሳይሆን የጌታ ቸርነት የሚናገር በከተማይቱ በሀገሩ እየዞረ ብዙዎች በኢየሱስ ክርስቶስ እንዲያምኑ ያደረገ፣ እነ ስምዖን ጴጥሮስ መስበክ ሳይጀምሩ የሰበከ ጎበዝ አገልጋይ ለመሆን በቃ። ዛሬ በመቃብር ለምንኖር ወይም በመታሰር ለምንኖር ሰዎች መንፈስ ቅዱስ መልእክት አለው። አንዳንዴ እኛ ሳናቀው ታስረን ነው በብረት ያለ ነው። መታሰራችንን ግን አናውቅም። ታስረን በትንሽ የዋሻ መቃብር ውስጥ ነው የምንኖረው። እርግጥ ነው ትልልቅ ቤቶች ውስጥ ነው የምንተኛው። ሰፊ በሆነ ግልጥ በሆነ ከሰማዩ በታች ባለው ዓለም እንገባለን፣ እንወጣለን። ውስጣችን ግን ሲከፈት የመታሰር፣ የመከበብ፣ የመሸነፍ፣ የመጠቃት ከባባድ ሸክሞች አሉ በውስጣችን። የልባችንን የሚያዳምጠን ሰው ስናገኝ የምንናገረው መጎዳታችንን፣ መጠቃታችንን፣ ተስፋ እንደሌለን፣ እንደዚሁም ደግሞ እንደማንችል፣ ብዙ ነገሮቻችን ግራ የሚያጋቡ እንደሆኑ እንናገራለን። ዋትሳፕ ስልኬ ላይ ቀኑ ሙሉ እየስከፍት ከሚመጡልኝ መልእክቶች ብዙዎቹ እባክህ ቀሲስ ተጨንቄያለሁ፣ ጭንቀት ሊገለኝ ነው የሚል መልእክት ነው። እንግዲህ ኑሯችን በጌርጌሴኖን መቃብር ውስጥ እንደሆነ፣ መንፈሳችን መቃብር ውስጥ እንደሆነ፣ በመታሰር ውስጥ እንደሆነ መመልከት አለብን። ግን የታሰርነው እኛ ኃያል የሆነን ፍጥረታት ነን። በክርስቶስ የተቀደስን፣ በእግዚአብሔር አብ የዘላለም ሐሳብና ዕቅድ የተፈጠርን ነን። ሰማይና ምድር ሲያልፍ የማናልፍ ነን። እነዚህ ትልልቅ ፕላኔቶችና ከዋክብት በፊቱ ሲቀልጡ፣ እኛ ግን ወደ ሰማይ የምንወሰድ ነን። ዓለም ሳይፈጠር አስቀድሞ በኤፌሶን 1 ላይ እንደተጻፈ በክርስቶስ በሰማያዊ ስፍራ የተባረክን ነን። ግን ይህን እኛ መች ገብቶን ሰንሰለት ውስጥ ነው ያለነው። በተደጋጋሚ ሲነገረን ስናምነው ስናስበው በኖር ነው የጨለማ እስራት ውስጥ ነው ያለ ነው። በዓለም ላይ ትልልቅ ከባባድ እስራቶች ሁለት እስራቶች አሉ። አንደኛው ባዕድ አምልኮ፣ ሌላን አምላክ ፈጥሮ ከፍጡር ወገን ከምድር ወገን ተስፋ አድርጎ መኖር፣ እሱ አንደኛው እስራት ነው። ሁለተኛው እስራት ባዕድ እምነት። ባዕድ እምነት ማለት መጽሐፍ ቅዱስ እንደጻፈልን፣ እንደተናገረልን፣ ወንጌል እንደነገረችን ስለ ራሳችን ማመን ትተን ባዕድ የሆነ እምነት ምናምን ሰዎች በጣም ብዙ አለን። ንግግሮቻችን፣ ውይይቶቻችን፣ ሀሳቦቻችን ይሄ በደንብ ነው የሚገልጡት። ተሰርቶብኛል፣ እኔ ሰው ሰርቶብኛል ብለን የምናበስብ ሰዎች የለንም። በእናንተ ላይ ሰው ምን ያደረገ ምን ስልጣን አለው? እግዚአብሔር እረኛዬ ነው፣ ምንም የሚያሳጣኝ የለም ይላል አይደል አባታችሁ ዳዊት። በሞት ጥላ መካከል እንኳን ብሄድ አልፈራም ይላል። ለምንድን ነው ሞት የፈራችሁ ተሰርቶልኛል የምትሉ ሰዎች? ለምንድን ነው የሰሩባችሁ ሰዎች ጉልበት እንዳላቸው የተሰራውም ክፉ እንደሚከናወን ያመናችሁት? ስለታሰራችሁ ነው በአመለካከታችሁ። መድኃኒት ተደርጎብኛል ደግሞ የምንል ሰዎች አለን። ያንን እምነት ስለምናምን መድኃኒት ተደርጎብኛል የሚለውን እምነት አጠቃላይ አጋንንት ህመም ሆኖ ይሰሙናል በውስጣችን። ባዕድ እምነት ስላለ በውስጣችን ለአጋንንት ደጅ እንከፍታለን። አጋንንት ጤና ይነሳሉ። ወይ ቁርጥማት ይዘናል፣ ወይ ዓይናችን ይታመማል፣ ወይ ጆሮአችን ይታመማል። አንዳንዴ ሰውነታችን ይደነዝዛል። ሐኪም ቤት ስንሄድ ምንም የለባችሁም እንባላለን። ከዛ ምን እንላለን? የሰው እጅ ነው። ሰው ግን ምን ያደርገናል? እግዚአብሔር ጋር የምንኖር ከሆነ ሰው ምን ያህል ነው ስልጣኑና አቅሙ? እስቲ ንገሩኝ የእግዚአብሔር ልጆች፣ ለምንድን ነው ሁሉን ከሚችል አምላክ ከነፍሳችሁ እረኛ በላይ ሰው ስልጣን እንዳለው የተሰማችሁ? ባዕድ እምነት ስላለ ነው። ውስጣችን ምናምነው እምነት በአጠቃላይ ጤነኛ አይደለም። እንዴት እንደዚህ ትለኛለህ ብላችሁ የምትናደዱም ካላችሁ በጣም አዝናለሁ። የተናደዳችሁም ቢሆን ግን እንድትሰሙ ያስፈልጋል የእግዚአብሔርን ቃል። ሰውየው የነበረው ቅድም ያያችሁ ሰው መቃብር ውስጥ ነበር። መቃብር ውስጥ። ስለዚህ የምንፈራው እምነታችን ውስጥ በልባችን ዓለም ውስጥ ያገነነውን ጌታ ያደረግነውን ነው። ያም ሰው ነው። ሟርተኞች፣ ጠንቋዮች፣ መተት ሰሪዎች በሕይወታችን ውስጥ ትልቅና ገናና ሆነውብን ግን ዝም ብለን ላይ ላዩን እግዚአብሔርን ነው የምናምነው ነው የምንለው፣ ግን በውስጣችን የምናምናቸው እነሱን ነው። እንግዲህ ካደግንበት ከኖርንበት ባህል ማህበረሰብ የወረስነው ሊሆን ይችላል። ወንጌል ግን ያደግንበት ማህበረሰብ ከሰጠን የብረት ሰንሰለት የምትፈታን የምስራች ነች። ኢየሱስ ክርስቶስ ሰንሰለትን ሰብሮ መቃብሩ ስላለ ለእኛ የምስራች ድምፅ የሚነግረን ፈላጊያችን ብርሃናችን ነው። አሁንም ግን እንደዛ ማሰባችን በሕይወታችን ላይ ብዙ ነገር እንድናጣ ያደርገናል። አንዳንዶቻችን የሆነ ነገር አለብኝ ብለን የምናምንም አለን። መናፍስትን አጋንንትን ተሸክመን እንደምንንቀሳቀስ የአጋንንት ኪሩቤል እንደሆነ የሚሰማን ሰዎች አለን። ሲደክመንም የድካም ስሜት አጋንንት እንዳለብን ደጋግሞ ይነግረናል። አንተ አጋንንት ሰይጣን ስላለብን እንደዚህ የሚሰማ፣ ሲርበን፣ ስንታመም፣ የሆነ ነገር ሲገጥመን ውስጣችን መንፈስ አለ። ስለዚህ በውስጣችን ያንን ክፉ መንፈስ የመጥራት እና ያንን የሚያስፈራ አርጎ የማየት ከተፈራው ከተመሰገነው ከንጉሠ ነገሥቱ ከይሁዳው አንበሳ ከኢየሱስ ክርስቶስ ይልቅ ያንን የማመን ችግር ስላለብን ያንን የበለጠ እንፈራለን። ብዙ ሕዝብ ሰይጣንን የሚፈራውን ያክል እግዚአብሔርን አይፈራም። ስለዚህ ሰይጣን ቤቱን ጠርጎ ጓደኞቹን ይዞ ይመጣል ማለት ነው። ተጠርቻለሁ ብሎ ነው በር ላይ ቆሞ ይጠብቃል። ሁሌ በሰው ልብ በሰው አፍ ከሚወጣው ቃል ነው ቤታችን የሚመጣ። ሰይጣኔን አታምጣው፣ ሰይጣኔን አታምጣው፣ ሰይጣን አለብኝ ስሙ ስንጠራ ወደ ቤታችን ይገባል። ተጠርቻለሁ ብሎ ማለት ነው። መብትም አለው። ከፈቀድንለት አይደለም ቤታችን ገነት ገብቶ የለን ሔዋን ፈቅዳለት። እና ምንድነው መሰላችሁ እምነታችን ባዕድ እምነታችን ከባዕድ አምልኮ ያልተናነሰ ጥፋት እንደሚያመጣብን አንረዳም። እኔ ከሰዎች በታች ነኝ ብለን ራሳችንን ከሰው ሰልፍ እናስገባና ትንሽ እናደርገዋለን። በትህትናም አይደለም እኮ በቀቢጸ ተስፋ በተስፋ መቁረጥ መንፈስ ማለት ነው። ስለዚህ ከሰው በታች ሕይወት መምራት እንጀምራለን፣ እንታሰራለን። ሰው ደግሞ ከታሰረ እንዴት ይፈጥናል? እንዴት ይሮጣል? እንዴት እንደ ንጋት ብርሃን ይደምቃል? የታሰረ ሰው ሊደምቅ አይችልም። የታሰረ ሰው እያረጀ እያረጀ እየተሰበረ እየተሰበረ ነው የሚኖረው። የተፈታ ንስር ግን በሰማይ ይበራል። ኃይሌን እንደ እግሮቼን እንደ ቦር እግሮች የሚያበረታ ጎልማሳነቴን እንደ ንስር የሚያድስ የተባለለት አምላክ ያንተና የኔ አምላክ ነው። ያንቺና የኔ አምላክ ነው። ታስረን ከተቀመጥን ግን መታደስ፣ መበርታት፣ መብረር፣ መውጣት፣ አድማስን መሻገር፣ ህልማችን፣ ተስፋችን፣ እምነታችንን መኖር፣ በእግዚአብሔር ላይ በእግዚአብሔር ብርሃን መመላለስ አንችልም። ለምን? ታስረናል በአመለካከታችን። እና ይሄ ሰንሰለት ከባድ ሰንሰለት ነው። የብረት ሰንሰለት ሳይሻል አይቀርም ከዚህኛው ሰንሰለት፣ ከአስተሳሰብ ሰንሰለት ማለት ነው። ልክ ቤተሰቦቻችን የሚሰጡን ሊሆን ይችላል። ያልሰለጠነው ህዝብ ያላደግንበት አያችሁ፣ በጣም ኋላ ቀር በሆነ ቤተሰብ ውስጥ ነው እኮ እኛ ያደግነው የመጣ ነው። ብዙ ልክ ያልሆኑ እምነቶችን አስተምሮናል። በቀላሉ ከኛ ከትከሻ ላይ ወንጌል እስካልሰማን የጌታችን ብርሃን እስካላገኘን ድረስ ከትከሻችን ላይ አይወርዱ። እንዴ አንዳንዶቻችን ክርስቲያኖች እኮ ሆነን ኢየሱስን እየጠራን እናቴ የምታመልከው ጨሌና መናፍስት ልጆች ያጠቃቸው ይሆን የሚል ፍርሃት ሁሉ አለ ውስጣችን። ቤታችን እኮ ኢየሱስ ይጠራል። ያለ እምነት ኢየሱስን መጥራት ኃጢአት ነው። አምነን መጥራት አለብን። ወይ እዛኛው ጎራ መቀላቀል ወይ እዚህኛው ጎራ መምጣት አለብን። ልባችን የተከፈለ የምንኖር ሰዎች አለ። ለምን? የገነባ ነው እምነት ነው። እና መናገር አለባችሁ ቤታችሁ ውስጥ እግዚአብሔር ከእናንተ ጋር እንደሆነ ሰንሰለታችሁ ዛሬ መቆረጡን መናገር አለባችሁ። ዛሬ እግዚአብሔር በቃሉ ቆርጦታል ሰንሰለቴን። ታስሬበት የነበረው መጥፎ እምነቶች አሉ። ለምሳሌ በኢትዮጵያ ፖለቲከኞች ከባባድ ሰንሰለት ሰጥተውታል ለሕዝቡ። ትግሬውን አማራ አይወድህም ብላ የምታሳድግ እናት አለች። ኦሮሞ አይወድህም፣ ኦሮሞ አማራ አይወድህም። በቃል ባትነግረውም በተግባር ታሳየዋለች። ያ ልጅ ከማህበረሰቡ ጋር መኖር ያቅተዋል፣ ይታሰራል ማለት ነው። እንደ ሰው መቼም ሰው አብሮ ይኖር የለ። ካደግን በኋላ አብረን እንሰራለን፣ አብረን እንነግዳለን፣ እንጋባለን። መቀላቀል ያቅተዋል። ራሱን መለየት ይፈልጋል። ግን ራሱን ሲለይ ደግሞ ያ ሰው የሚኖርበት ቦታ ያጣል። በጎሳ አመለካከቶች ታስረን ዋሻ ውስጥ የምንኖር ሰዎች አለን። ሞኝ ሰዎች አለን። ሞኝ በቃ እግዚአብሔር የሰራውን አንድነት በውስጣችን ንደን በቀበሌ አመለካከት ውስጥ የምንኖር፣ ክርስትናን በቀበሌ ልክ የምናይ ሞኝ ሰዎች እንደኛ የለም። ይሄ ሰንሰለት ለትውልዳችንን የሚበላብን ሰንሰለት ነው። ወላጆች ፍቅርን ስበኩ፣ አንድነትን ስበኩ። ይሄንን ዓለም ትተነው እንሄዳለን። ዛሬ በቀበሌና በጎሳ የምንጋጭ ሰዎች ይሄንን ዓለም 30 ዓመት ብቻ ነው ከዚህ በኋላ ምንኖረው። 40 30 ከዚህ በላይ አንኖርም። ይሄ የምትሰሙ ሰዎች ትተነው ነው የምንሄደው። ልጆቻችን የሚኖሩበትን ዓለም የሰላም ዓለም አገንላቸው መሄድ አለብን። አስረናቸው ሳይሆን ፈተናቸው መሄድ አለብን። ልጆቻችን ነፃነት፣ ወንጌል፣ ፍቅር፣ ክብር፣ ሀገርን መውደድ፣ ሰውን መውደድ፣ ነጭ ጥቁር፣ ወፍራም ቀጭን ሳይል፣ አማራ፣ ኦሮሞ፣ ትግሬ፣ ጉራጌ ሳይል ሰውን እንደ ሰው መውደድ በክርስቶስ ማየት ማስለማድ አለብን። መቼም ጤነኛ ሰዎች ስለምሰሙኝ ነው የምናገረው። ቆይቶ እንዳይቆጫችሁ። ፖለቲካ እንደሆነ የዘመናትና የወረት ጀልባ ነው። ዛሬ 20 ምናምን ዓመት የነበሩ ፖለቲከኞች እግዚአብሔር የለም ይሉ ነበር። እግዚአብሔር የለም እያሉ ስንቱን አሳብደውት ነበር። አብዶ ነበር ስንቱ ሰው። ያ ሁሉ ያበደ ሰው ዛሬ ግን ሰክኖ ገሚሱ ለንስሐ በቅቶ ስጋ ወደሙ ተቀብሎ ገሚሱ ሳይቀበል ተዘርግቶ ሞቷል ማለት ነው። እነዛም ሰዎች ሞተዋል። አመለካከቱም ጠፍቷል። ሁልጊዜ የማይወድቀውንና የዘላለም የሆነውን የዘላለሙን ወንጌል እውነት ሀሳብ ይዘን መውቀጥ አለብን። የእስራቶቻችን አያችሁ፣ የታሰርንበት እስራት ብርሃኑ ክርስቶስን ካገኘን በኋላ ቶሎ ከላያችን ላይ እንዲወድቅ መፈቀድ አለበት። ፍቃድ ይፈልጋል መቼም ወደኛ ሲመጣ። አሁን ይሄ ወንጌል ያለ ምክንያት አይደለም የምንሰማው። የሚፈልገን ሰው አለ። እዚህ ውስጥ ሊፈታ የሚፈልግ ሰው አለ። የሚፈልገው ሰው አለ። እግዚአብሔር ሊፈታ፣ ኢየሱስ ክርስቶስ ሊፈታ። ስቃችሁ የምታልፉት ከሆነ የራሳችሁ ጉዳይ። ታስረን ግን ያለን በመጥፎ አመለካከት ለራሳችሁ ልክ ያልሆነ እምነት ያላችሁ፣ በቃ ልክ ያልሆነ እምነት ያላችሁ፣ ምን እንደሆናችሁ በማይታወቅ ሁኔታ ሽባ ሆናችሁ የምትኖሩ ሰዎች የመፈታታችሁ ቀን ነው። ወይ ክርስቶስ ይፈልጋችኋል። ብርሃኑን ሊያበራላችሁ፣ ሰንሰለታችሁን ሊቆርጥ፣ ከሰው ጋር ሊቀላቅላችሁ፣ ጤነኛ ሆናችሁ እንድታስቡ ይጠራናል። ይህን ወቁ። የሰማኑን በልቦናችን ጻፍልን። መንፈስ ቅዱስ ሲባርካችሁ። ብርሃኑ በልባችን መፈታት ለሕይወታችን፣ ለእግሮቻችን፣ ለመንፈሳችን እስራት መፈታት ይሆንልን። በእውነት እግዚአብሔር ሁላችሁን ይፍታ። ቀሲስ አሸናፊ ገብረማርያም ነኝ። ትምህርቱን ወዳችሁት comment፣ any comment ሳጽፉ እንዳትወጡ። Comment ጽፋችሁ like አድርጋችሁ ውጡ። እግዚአብሔር ይባርካችሁ።